ሚክሎል የመቻል ሚዛን ከስዩም ገብረ ሕይወት።
ክፍል 31። ጉግሳን የበዳይነት ስሜት የተቆጣጠረው ይመስላል። ጠጋ ብሎ አረጋጋት። እሷም የስሜቱን መለወጥ ፈጥና ልብ ያለችው ይመስላል። እንደ አዲስ ስትፍለቀለቅ ሲያያት ደስ አለው። እዛው ላይ ስትደባብሰው ቆየች።
እሺ በቃ አሁን አንድ ነገር ቃል ግባልኝ። እሺ ጉግስሽ፣ እሺ እኔም እንደሌላው ወንድ አውሬ አድርጌ ስላየው ይቅርታ። እሺ የኔ ጌታ ወድጄ አይደለም። እሺ በለኝ፣ አይዞህ፣ ሚስጥርህን እንደው አላወጣም። እስቲ አንተም ለሸርሙጣ ቃል ለመግባት የመጀመሪያው ሰው ሁንና ጉዱን ይኸው። ለሸርሙጣ ቃል በመግባትህ ትቆመጥም ከሆነ እስቲ ይኸው።
ጉግሳ ተፈናጥሮ ተነሳ። ድንገት ቂጡን የለመጠጠው እሳት ያለ ይመስል ነበር። ሶስና በድንጋጤ አፏን እንደከፈተች ተመለከተችው። እሱ ግን አያያትም። ከፊት ለፊቱ ካለው ግድግዳ ላይ አፍጥጧል። አፍንጫውን ሸምቀቅ ሸምቀቅ ያደርጋል። ሸርሙጣ እያለ ሶስና ላይ ይጮህባት የያዘ ታዳሚ በዓይነ ሕሊናው ተከምሮ ይታየዋል። ትከሻውን ናጥ ናጥ፣ እጆቹን ጭብጥ ዘርጋ እያደረገ ጠመደው። ያዝ እንግዲህ ብሎ ጀመረው። እስቴ አንተ ማነህ ያልሸረሞጥከው? ከእውነት ጋር ዘሙተህ የስብና ክብርህ ያልተደፋው ሰው ሁነህ የመፈጠርህን ማዕረግ እንደ ብርሌ ዘቅዝቀህ የሞራልህን ቅራሪ
አንጠፍጥፈህ
ያልጨለጥኸው ማንህና አንተ ሽርሙጥና የሆነብህ ገበና የእሷን ሕይወት ነውር የራስህን ስብና መሸርሞጥ ክብር አድርገህ የደነገግኸው? ለመሆኑ የት ነው የመጀመሪያው ሽርሙጥና? የመጀመሪያው ነውር፣ የመቻል ድንበር አጥር፣ የማሰብ አቅም ቁምጥና የቱ ነበር? የመጀመሪያው ቃል ኪዳን ስብራት፣ የመጀመሪያውን ሽርሙጥና የወለደው? አዎ ሰው ሁነህ የመፈጠርህን እውነት ስትክድ ነው የመጀመሪያውን ቃል ኪዳን ያፈረስከው። እዛ ላይ ነው በማሰብ አቅም ቁምጥና የተለከፍከው። እሱ ነው በእውነት ላይ እየዘመትክ እንድትኖር ያደረገ የመጀመሪያው ሽርሙጥና። እና እዚህ ላይ ሶስና ብድግ ብላ ያዘችው።
የራሴ አንሶ አንተንም ረበሹህ አይደለ? ይቅርታ
በማለት አይን አይኑን እያየች ልታባብለው ሞከረች። ቆይ ተይማ፣ ይቅርታ የሌለው ሽርሙጥና ታይቶኛል አላት።
በቃ ተው የኔ ጌታ።
ቆይ ቆይ ተይማ፣ ትንሽ ልውረድበት። ይሄ ሽርሙጣ የሚል የወንድነት ክምር ደህና ታይቶኛል። ሌላ ጊዜ አላገኘውም። ተይኝማ ትንሽ ልውረድበት እያለ ቀጠለ። አይኖቹ ከተሰደዱበት አልተመለሱም። ሶስና ያበደም መሰላት።
ምርቃ ነው ይሆን
ስትልም አሰበች። ለቀቅ አድርጋው መልሳ ቁጭ አለች። እና የወንድነትህም ልክ የተመዘነው በዚሁ ሽርሙጥና ሚዛን ነው። አንተው ራስህ የመጀመሪያውን ሽርሙጥና መሸርሞጥህን ያለ ምክንያት በመኖርህ ያጣኸውን የነፍስን ምቾት በስጋ ምቾት ቀየርከው። ስጋዊ ጥቅምን ለመቀራመት ስትል የምትሸረሙጠውን ህሌናን የመሸጥ እውነትን የመሸጥ ሽርሙጥና ልብ ብለኸዋል። የስብና ሽርሙጥና ባይኖር ኑሮ ሊኖር የማይችለውን ሕይወት የግድ መኖር የነበረበትን ፍጡር ስሟን እየቀያየርህ ትጠራታለህ። የራስህን ጨዋታ ለማስጌጥ ስትፈልግ እሷን ሸርሙጣ ትላታለህ። የእሷ መኖር የአገር ውርደት፣ የወል ማንነትህ ቅሌት መስሎ ሲታይ ደግሞ ሴተኛ አዳሪ ብለህ ስድቧን ታሻሽልላታለህ። የእያንዳንድ ስብና ሽርሙጥና ተጠራቅሞ የቆለለውን የጋራ ሽርሙጥናን ክምር እያጋለጥከው መሆኑን ግን ልብ አላልከውም እንጂ ሽርሙጥና ሽርሙጥና ነው። ያንተም የእሷም ሌጣ ሰውነት ጣራዋ ባጠረው የጋራ ቤታችን ውስጥ የግድ መፈራገጥ ስላለበት ብቻ የሚኖሩት ሕይወት ስጋዊ ምቾትን የመቀራመት አባዜ እንጂ የሚቋጥረው የነፍስ ደስታ የለውም።
እና እሷም ያለ ምክንያት እንዲኖር የተፈረደበትን ገላዋን እንዳንተው ተሸክመው ስለምትኖር እንዳንተው ትሸረሙጣለች። የማናችሁ ሽርሙጥና ነው ታዲያ ትልቁ ሽርሙጥና? መሰረታዊ ወራዳነት። እሷ እንኳን ስጋዋን ራሱን ላንተው ለራስህ ለሸርሙጣው እየሸጠች ነው ራሱን በራሱ የምታኖረው። አንተ ግን የእሷኑ አይነት ፋይዳ ቢስ ገላ ከቀን ቀን ለማንከባለል ስትል የምትሸጠው ራሷን እውነትን ነው። እውነት ካልተሸቀጠች ያለ ምክንያት የሚኖር ሰውነት ሊመቸው አይችልምና ለምን እሷ ብቻ ሴተኛ አዳሪ ራስከስ ለምን ወንደኛ አዳሪ አላልከው? ለምን ሽርሙጥና ሴት ብቻ ሆነች? ወንድነት እያልክ የምትኮፈስበት ያንተው የስብና ሽርሙጥና እኮ ነው የወለዳት። ሶስና እንደገና ብድግ አለችና ይዛው ቁጭ አለች። ጠበቅ አድርጋ አመሰገነችው። ትንሽ ካረጋጋችው በኋላ ይህንን ሁሉ ወደ ወለደው ጥያቄዋ ተመለሰች። ግባልኝ ያለችውን ቃል ኪዳን እንደሚገባላት እርግጠኛ የሆነች ትመስላለች።
እና ዛሬም አንተን እሺ እዚህ በሽርሙጥና ስላፋ በማድርበት ቤርጎ ይዤ ልተኛ አልፈልግም። እሺ እሺ በለኝ የኔ ጌታ፣ ፍቅርህን ማርከስ አልፈልግም። እሺ አከብርሃለሁ። የራሴ ትንሽ ጎጆ አለችኝ። በየቀኑ ከማላቆ ጋራ በየቤርጎ ስላፋ የቆየሁበት ብሶቴን የማስታምምባት ብቻዬን ጭብጥ ብዬ የማለቅስባት የተከራየኋት የራሴ ቤት አለችኝ። እሺ እሺ የኔ ጌታ፣ እስቲ ዛሬ እንኳን በፍቅር ላልቅስባት። እሺ ጉግስሽ፣ እስቲ ዛሬ እንኳን ነፍሴን ደስ ይበላል ለእኔ ስትል የኔ ጌታ። እሺ ከነ ማርቲ ጋራ ትንሽ አምሽተን እሺ እኔ እናንተ ሽል ብለን እንሄዳለን። ውሸቴን ነው እንጂ ትናንትና ያልረበሹ ለዚህ ስል ነው። እሺ የኔ ጌታ
ብላ ጎተት አደረገችና ከንፈሩ ላይ ሳም አድርጋው ተነሳች።
አቤት አቤት መታደል! መቼም የትናንትናዋን ቀን አከብራታለሁ። አንተን ሰጠችኝ። ውይ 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 ዛሬ እንዴት ታድያለሁ! ታየኝ እኮ እንዳው ሰዎች ስንባል አንረባም፣ በቀላሉ ተስፋ እንቆርጣለን እንጂ ለካ ሁሉም ነገር ይቻላል
እያለች ነበረ በሩን የከፈተችው። እነ ጉግሳ ሲገቡ አህመድ ሱሌይማን ገላውን ታጥቦ እየተመለሰ ነበር። ማርታም ወዲያውኑ ተነስታ ወደ መታጠቢያ ቤት ገባች። ሶስና ሰዓቷን መልከት እያደረገች
እኔም ብታጠብ ደስ ይለኝ ነበር
ከማለቷ በቀር ዝም እንዳለች ቆየች። ጉግሳም ሲጋራውን እየማገ በሀሳብ ጭልጥ ብሏል። ሲለን ወጋምጡ ያቦ እንዳው እሳቱ እንደጠፋበት ንፍሮ ጭጭ ብላችሁ ቀራችሁሳ አለ አህመድ ሱሌይማን። በተለይ ሶስና ላይ አይኑን ጣል አድርጎ ዝምታዋን እያደነቀ ነበር የቆየው። እንኳን አፏ ሰውነቷም የተገነዘ መሰለው። እሷም እያያት መሆኑን ልብ እንዳለች ሰዓቷን አየት አደረገችና ተንጠራርታ ተነሳች። ወዲያው ወደ መስኮቱ ተጠጋችና ውጭውን እያየች ዝም ብላ ቀረች። ደግ አሳርፋታልና በል ታዲያ ጅና ባሽን አውርጅ በላት አለ አህመድ ለጉግሳ ብቻ እንዲሰማ ያህል ድምፁን ደከም አድርጎ። አቤት አለች ሶስና በርገግ ብላ ዙራ እያየቻቸው። ደግ ቀዝቅዘሻል፣ መቀዝቀዙን እንኳ ነው ያልኩት እናትዋ፣ እንዳው ምናልባች ደብቶሽ ተሆነ ደግሞ ጅስምሽን ብትለቃለቅ ዘወር ይልልሻል ብዬ ነው።
አዎ አዎ እውነቱን ነው። እስቲ ቁልፉን ስጠኝ፣ እኔም እዛኛው ክፍል ሻወር ወስጄ ልምጣ
አለች እያዛጋች። ጉግሳ ቁልፉን እንደወረወረላት ወጥታ ሄደች። እንዲህ ነው እንጂ አቦ የተማላ አዝረጠረጥክልኝ እንዴ ዛሬ ይችን ቁቢዳ ሰማኋቸው እኮ። እንዲህ ነው ያቦ መድኃኒቱ። የሴት ልጅ ስም አንድ ጊዜ ተጋለ ምሱን ታላገኘ በቀር መች በጅ ብሎ ይበርዳል። አቦ አታያትም እንዴ አሁን እንዴት አደብ እንደገዛች? ቅድም እንደዛ ቲያቅመደምዳት ያየ አሁን ይቺ ሰው ናት ቢሉት መቼ በእጅ ብሎ ያምናል አለና ጉግሳን መልከት አደረገው። ጉግሳ ትንሽ ፈገግ ብሎ ዝም አለ። ነው ያው ደግ ፈጠቋን አስጨረስክልኝ። አሁንማ ቅድም እንደዛ ቲያናሽራት አየሁና ጊዜ እንዳው ደግ ጎበዝ ባገኘልኝ እያልኩ ነበር። እሱ እንኳን ግድ የለው እያልኩ በሆዴ ታማ ነበር።
ለካ አንተም የዋዛ ጎበዝ አይደለህምና የተማላ ዝረጠረጥክልኝ እንዴ አቦ። ወላሂ እቀዬ ሆኖ ለሰማት ትትጮህ እኮ ምጥ የጠናባት እርጉዝ ቁርጥ። እንዴት ብታረጋት ነው አቦ? ይህ ትምህርታችሁ ይህም ላይ የሚበጅ ዘዴ ያለው እንዴ አየዋ? ኧረ እባክህ ዝም ብላ ነው፣ እንደዛ አይነት ነገር አላደረግንም አለ ጉግሳ እየተቅለሰለሰ። ምን ነው ጃል ለእኔው ለራሴ ተሸሽገ በጆሮዬ እየሰማኋት አቦ አለና ትንሽ ሲስቅ ቆየ። አፈርክ እንዲያየዋ አፈርክ ተወይ፣ ሴት ልጅ እንግዳ ቢገርፏትስ እንደዛ ትጮኻለች እንዴ? ይቺ ይቺማ መች ታመልጠን ብለህ አየዋ። ዛቴ ቡልሃ ቢመስል ልቤ ገምና ነው። ስትቀብጥ አልጋ ላይ ወደቀችና ጉልበቴ ወለም አለኝ ብላ ካላሸለኝ አለችኝ። ከዚያ ትንሽ ነካ ባረኳት ቁጥር መጮህ ያዘች በማለት ጀምሮ ጉግሳ ሶስና እያደረገች የነበረውን ነገረው። እና ያንን ጅስም እያየህ አንዳች ነገር ታታረጋት ተነሳ። አጃይብ ነው። እንደው አንዳች ነገርህ ጥቂት እንኳን አልታላወሰም አቦ። እንዲያውም ዛሬ ጥንካሬ የተፈተንኩበት ቀን ነው። ለነገሩ እሷም ቀላል አይደለችም። ቀበቶዬን እስከ መፍታት ደርሳ ነበር። ደግነቱ መልስ አሰረችው። ቀጥላ የገባችበት አባዜ ነው ይልቁንስ ከባድ ፈተና ሆኖ ያገኘሁት። የሚሸነፉበት ብቻ ፈተና ሳይሆን አይቀርም። እንደው ገላ አከመሌ ሆኖ እንዳይሆን አየዋ። መቼም እናንተ በዶ አታምኑም። እንግዲህ ምን ይደረጋል? ባይሆን በሐኪም እንኳን እስቲ ቶሎ ብለህ ሞክረው። ወንድ ልጅ ይሄንን ቅዋ ታጣማ ምኑን ወንድ ሆነው እያለ አህመድ ሱሌማን በሐዘኔታ አይነት ጉግሳን እያየ መለፍለፉን ቀጠለ። ጉግሳም አፍንጫውን ሸምቀቅ ሸምቀቅ ትከሻውን ናጥ ናጥ እያደረገ ጥሎት በሐሳብ ነጎደ። ውስጠ ነፍሴ የሚለው ነገር አይዞህ እያለ አበጀው። አይዞህ አይዞህ። የማሰብ አቅሙ የመከነ አእምሮ ውሎ አዳሩ ከገላ ጋር ነው። የስጋን ስሜት እፍ እፍ እያለ ወንድነትን በገላ ብርታት መለካት ብቻ ነው የሚቀናው። ያንተ ወንድነት ሌላ ነው። የማሰብ አቅምን ሳያባክኑ በሕይወት ያለመሸነፍ ብርታትን መሰነቅ ነው። አይዞህ አይዞህ፣ የተሸነፉት እነሱ ናቸው። አህመድ ሱሌማን ድንገት ሲያጨበጭብ ባነነ። እያየው መሆኑን ልብ እንዳለ ራሱን በቁጭት እየነቀነቀና በዝግታ እያጨበጨበ መናገር ጀመረ። በልተው ተው፣ አንተስ እንደ ፍጥርጥር ዛሬ እኔ ነኝ አጓጉል የተሰራሁት። ምንድን ነው አጓጉል የሆንከው? አለ ጉግሳ። ሆንሁኝ ተይ በላይ ምን አጓጉል ነገር አለ አቦ? እንዳው ያለ ኒያዬ እጫት ላይ ሆንኩኝ አቦ። ይሄ ጎበዝ ጠመዳት ብዬ የኔውን ትዘል መጥቼ ጠመድኳት አቦ። ለካ እንዲህ ነበር ነገሩ። ይቺ ሸይጣን ትለፈልፋለች እውነት መስሎኝ፣ ይቺ ወስዋስ፣ ይቺ ነጃሳ አቦ እንዳለ አህመድ ሱሌማን ሊቀጥል የፈለገውን አፉ ላይ አንጠልጥሎ ተው። ማርታ እየገባች ነበር። ሶስናም ወዲያው ተመለሰች። ንቃቷ ነፍስ እየዘራ ይመስላል። ዛሬ እንዴት ያለ ጉደኛ ቤት ነው የምወስዳችሁ፣ ይልቅ አሁን እንነሳ እያለች አጣደፈችው። ምሽቱን የት ማሳለፍ እንዳለባቸው ትንሽ ሲጨዋወቱ እንደቆዩ አራቱም ተያይዘው ወጡና በሶስና መሪነት እዚያው ሰፈር ወዳለ መጠጥ ቤት ደረሱ። አዎ አዎ፣ ዋናውን ነገር ረስቼ ባካችሁ ብላ ሶስና ገና ከመቀመጣቸው ብድግ አለች። ጉግሳን ጠቀስ አድርጋው እዚሁ ሰፈር ነው፣ ቶሎ ቶሎ ዝግጅት አድርጊያት አድርጊያት፣ አሁኑኑ እየሮጥኩ እመለሳለሁ እያለች ጥላው በረረች። አህመድ ሱሌማን እያላት የነበረውን ያልሰማች መስላ ጉግሳ ግን አብረን እናድርበታለን ያለችውን ቤቷን አዘጋጅታ ልትመጣ ነው ብሎ ገምቷል።
አድማጮች፣ የዛሬው ትረካ ከዚህ ላይ አበቃ። ቀጣዩ ክፍል በቀጣይ የሚቀርብ ይሆናል። አብራችሁ ስለነበራችሁ እናመሰግናለን። በሰላም ቆዩ።
Away. I am thankful, Thankful to be alive. I am grateful to know that you're on my side when fear's knocking on my door. I know I'm gonna be alright, 'cause you are faithful. And I'm thankful.